አንጻራዊ ሰላም በሰፈነባቸው ወረዳዎችና ከተማ አስተዳደሮች የጤና ተቋማት አገልግሎት እየሰጡ መሆኑን የምዕራብ ጎጃም ዞን ጤና መምሪያ ገለጸ። የዞኑ ጤና መምሪያ የተቋማትን የ9 ወራት የስራ አፈጻጸም ከባለድርሻ አካላት ጋር በፍኖተ ሰላም ከተማ ገምግሟል። መረጃው የምዕራብ ጎጃም ዞን መንግስት ኮሚኒኬሽን ነው። ዘመኑ ይርጋ ያቀርበዋል።
አንጻራዊ ሰላም በሰፈነባቸው ወረዳዎችና ከተማ አስተዳደሮች የጤና ተቋማት አገልግሎት እየሰጡ መሆኑን የምዕራብ ጎጃም ዞን ጤና መምሪያ ገልጸዋል። በተፈጠረው የጸጥታ ችግር ተቀዛቅዞ የነበረውን የጤና አገልግሎት አሰጣጥ አንጻራዊ ሰላም በመስፈኑ እየተሻሻለ መምጣቱን የተናገሩት የዞኑ ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌም ከአጋርና ባለድርሻ አካላት ጋር በመተባበር ግብዓቶችን የማሟላት ስራ እየተሰራ ነው ብለዋል።
ቀደም ሲል ከዚህ ከግጭት ጋር ተያይዞ አንዳንዶቹ ፕሮግራሞች በጣም ችግር የነበረባቸው ነበሩ። ግን ደግሞ የ6 ወሩን ጭምር ገምግመን ስለነበረ ከ6 ወር ግምገማ በኋላ እስካሁን ድረስ ባለው የተወሰነ መሻሻሎች አሉ። ግን ደግሞ አሁንም በሚፈለገው ልክ፣ ባቀድነው ልክ፣ በ9 ወር ውስጥ መፈጸም በሚገባው ልክ ተፈጽሟል ማለት አይቻልም። መስከረም፣ ጥቅምት እንደዚህ ወሮች ላይ የተወሰነ ባለሙያም በስነ ልቦና በተለያየ መንገድ የተወሰነ ተቸግረው ስለነበረ ስራ ላይ መቀዛቀዞች ነበሩ። አሁን ባለው ሂደት አብዛኛው የጤና ባለሙያ ስራ ላይ ነው ያለ።
የደንበጫ ወረዳ ጤና ጽሕፈት ቤት ምክትል ኃላፊ ሲስተር ልክነሽ ገረመው በወቅቱ የተፈጠረው የጸጥታ ችግር ለባለሙያዎች የስራ ጫና የፈጠረ ቢሆንም ሁሉም ጤና ጣቢያዎች ሳይቋረጡ ለሕዝቡ አገልግሎት እየሰጡ መሆኑን ተናግረዋል።
ተቋሞች እንዳይዘጉ እጅግ በጣም ከፍተኛ ርብርብ ስናደርግ ቆይተናል። ከመጀመሪያው ጀምሮ ሐምሌ ነሐሴንም ይዘን መስከረም ያው መከላከያ ወደ ወረዳችን እስከሚመጣ ድረስ ያለውን ተቋሞች እንዳይዘጉ ብዙ ነገሮችን ስንሰራ ነው የቆየን። ያው ከዚህ በፊት ክልል መድኃኒት ወደ ወረዳችን ነበር ገቢ የሚያደርግ። አሁን ግን በመንገዱ ስጋት፣ በጸጥታው ችግር ምክንያት ወረዳው ራሱ ክልል ድረስ ይሄድ ኮማንድ ፖስቱ የተለያዩ ድጋፎች እየተደረገ መድኃኒቶችን ግብዓት እያመጣን በወረዳ ደረጃ ህብረተሰባችንን ስናገለግል ቆይተናል።
የቡሬ ከተማ አስተዳደር ሆስፒታል ስራ አስኪያጅ መርጌታ ዘላለም መዝገቡ በበኩላቸውም ወቅቱ ከፍተኛ የሆነ የጸጥታ ችግር የነበረ ቢሆንም የሆስፒታሉ ባለሙያዎች ሙያቸውን አክብረው ለህብረተሰቡ አገልግሎት እየሰጡ መሆኑን ገልጸዋል። ህብረተሰቡ ተላላፊና ተላላፊ ካልሆኑ በሽታዎች ራሱን እንዲጠብቅም በሆስፒታሉ የጤና ትምህርት እየተሰጠ መሆኑንም ተናግረዋል።
በቂ ነገር ሳይኖር ግን የሰውን ህይወት ለመታደግ እንግዲህ ሙሉውን ጊዜ እንግዲህ መውጣት መግባት የማይቻልበት ሁሉ ተፈጥሮ ነበር። ባለሙያው ጦም ውሎ ጦም አድሮም ጭምር አገልግሎት እየሰጠ እንደነበር ነው መግለጽ የምፈልገውና በዚህ አጋጣሚ ማመስገን እፈልጋለሁ። ማህበረሰቡ ጤናቸውን እንዲጠብቁ፣ ከተላላፊም ሆነ ተላላፊ ካልሆኑ በሽታዎች ራሳቸውን እንዲቆጣጠሩ የጤና ትምህርት እንሰጣለን።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ የጤና ባለሙያዎች በዚህ አስቸጋሪ ወቅት የማህበረሰቡን ጤና ለመጠበቅ ያደረጉትን አስተዋጽኦ አመስግነዋል። አስተዳደሩም የሕክምና ቁሳቁስ እጥረት እንዲፈታ የበኩሉን እየተወጣ መሆኑን ገልጸዋል።
የጤና ተቋማት በአስቸጋሪ ወቅትም ሆነው ሆስፒታሎችም ጤና ጣቢያዎችም ለሕዝብ አገልግሎት ሲሰጡ ነበርና አፈጻጸም እየተሻለ ነው ብሎ መውሰድ ይቻላል። ሌላው ከመድኃኒት አቅርቦት አኳያ በእኛ በኩል፣ በመንግስት በኩል የሀገር መከላከያ ሰራዊትም በተለይ ብዙ አስተዋጽኦችን ሲያደርግ ነበረ። በሄሊኮፕተርም ጭምር መድኃኒት ለደጋዳሞት ፍኖተ ሰላም አካባቢ ሲቀርብ የነበረበት ሁኔታ አለ።
ባለሙያዎች ሙያዊ ስነ ምግባርን በማክበር ህብረተሰቡን ሊያገለግሉ እንደሚገባ የገለጹት ዋና አስተዳዳሪው ህብረተሰቡ የጤና መድን ክፍያ በወቅቱ በመክፈል የአገልግሎቱ ተጠቃሚ እንዲሆንም አሳስበዋል።